አሰላሙ አለይኩም ወራህመቱላሂ ወበረካቱ family፣ እንደምን አላችሁልን? ከስንት ቀናቶች በኋላ ተመልሰን መተናል ማለት ነው። እንግዲህ ዛሬ በሌላ ቪዲዮ ነው የመጣ ነው። ያው ለየት ያለ ነው። እስከ ዛሬ ከሰራናቸው ቪዲዮዎች ዛሬ ለየት ያለ ቪዲዮ ነው ይዘን የመጣ ነው። ከጎኔ አንድ ልጅ አለች፣ አንድ ኮረዳ ልጅ አለች። ለማንኛውም ጠፍተን ነበር እንዳልኳችሁ በአዲስ ቪዲዮ መተናል ማለት ነው። ዛሬ ፋፊን ጉር ልሰራት ነው። እስከ ዛሬ ከሰራሁት ስራ በቃ ይሄ ለየት ያለ ስራ ነው ለኔ ማለት ነው። ለእናንተም እንደሚሆን ምንም አልጠራጠርም። ፋፊን ያው ናይ ካፌ ምናምን ናይ ቶለ ማስተዋወቅ ሰው አለ ምናምን ብያታለሁኝ እና ያው እሷን ነው ማስተዋወቃት። እንግዲህ ይህች እንደምትመለከቷት የድሮ ፍቅረኛዬ ነች። ማለት የ high school ምንድን ነው የሚባለው ንገሪኝ እስኪ። ለማንኛውም እንደዛ ነው ቪዲዮ ላይ የምናሳያችሁ ማለት ነው። የእሷ የድሮ ፍቅረኛ ነች ብዬ ነው ማስተዋወቃት። ያለውን ነገር ያለውን react በደንብ አድርገን እናሳያችኋል ማለት ነው። ግን ስምሽን አስተዋውቂያቸው። አይናፋር ነች መሰለኝ። ግን እስኪ ስምሽ?
ስሜ ሙናጃ ይባላል።
Okay፣ የኔ ምንድን ነሽ?
ፍቅረኛ ማለት
የድሮ ፍቅረኛ ነች እንግዲህ ብለን ነው script ኡ ላይ እንትን ያልነው እና እሷ ስትመጣ እንግዲህ ያለውን react እናሳያችኋል። ምን ትላለች ምናምን። ዛሬ በቃ እንባ ነው ማስረጫት። በጣም ታለቅሳለች። ያው ካሜራማን አለ ደበቅ ብሎ ይሰራላችኋል። እንዳታይን የምንችለውን ያህል እንጥራለን ማለት ነው። ወደ
ቪዲዮ
ወደ እሷ እንሂድ እና family እዚህ ጋር እኔ ጋር አስገቡ እየመጣች ነው ማለት ነው። እንግዲህ family ልቀበላት ነው። አብራችሁን ተከታተሉና ያው የምትለውን reaction እናሳያችኋል። Welcome welcome welcome። ቆየሽ እኮ
ሴት አይደለሁ ስበዝ
በጣም ቆይተሻል።
አልቆየሁም።
አንቺ ሰው ላስተዋውቅሽ ነው ሲልሽ እንደዚህ ነው እንዴ የምትቆይ?
አጋጣሚ ነው።
እንግዳ ምናምን እሱ ጋር ይሻልሻል። እና ፀሐይ እንደታደረገሽ?
ፀሐዩ በጣም ከባድ ነበር።
ያው እንደዚህ እንግዳ ላስተዋውቅሽ ስፈልግ እንደዚህ ነው እንግዲህ ሳታስቢው ነው።
በድንገት ደግሞ ሳላስበው
እንደዚህ ያጋጥማል እንግዲህ።
ያጋጥማል።
ደህና ነሽ? ታያለሽ ምሳ በልተሽ ወጥተሽ አብረሽ እሷ ጋር ምናምን እንደገና ደህና ነሽ።
ያው እንግዲህ ያለ ነው ታያለሽ አይደል እንዴ? ለሰከንድ ብሎ ስንለያይ ያው እንደዚህ።
እና ፀሐዩ እንዴት አደረገሽ?
ፀሐዩ በጣም ከባድ ነበር።
ዋለ ጠጋ በይ እንጂ ራቅሽ እኮ።
እሺ።
ምን የምታዝ ምናምን። ለማንኛውም ግን ከመታዘዝሽ በፊት ያው የሆነ ሰው የማስተዋውቅ ሰው አለ ማለት ነው። ደስ ይልሻል? እርግጠኛ ነሽ?
ደስ ይለኛል። ደስ ይለኛል።
አስተያየትሽ ምናምን እንትን አትበይባት።
አይናፋር ነች።
ለማንኛውም እንግዲህ ያው እሷ ማለት ድሮ ስወዳት የነበረች ልጅ ናት። ማለት የ high school life ብዙ አሳልፈናል በፊት ማለት ነው። አሁን ያለው life አንቺ ጋር ቢሆንም ድሮ እሷ ጋር ያው የድሮ ፍቅረኛ የነበረች ነው በጥቅሉ ልልሽ የፈለኩት እና እንድትተዋወቂያት ነው። ደግሞ እንደዚህ እኔ ጋር ስትራረቅ ደግሞ እንደዚህ አምሮባታል። ለምን እንደሆነ አላውቅም።
አይደለ?
አዎ።
የድሮ ፍቅረኛ ለእኔ ምን ታደርግልኛለች? አሁን የምታስተዋውቀኝ ማለት ምን ያደርግልኛል?
ነው እሱ ልክ ነሽ፣ እንደዛ ነው። ግን ያው እሷን ማስተዋወቁ ምንም እንትን ላይልሽ ይችላል። ግን ያው አላ የድሮ life እንድታቂ ስለፈለኩ ነው እሷን ላስተዋውቅሽ የፈለኩት።
የድሮ life ን ዛሬ ነው እንደምትነግረኝ አንተ?
እኮ የድሮ life እኮ እኔ እኮ normal ነገር
የድሮ life ነው፣ ግን ዛሬ ነው እንዴ የምትነግረኝ? ዛሬ መስማት ያለብኝ እኔ ዛሬ ነው መስማት ያለብኝ የምናገረው ዛሬ ነው።
ነው እሱ ልክ ነሽ አይደለም። ግን ደግሞ ያው ቀን ጊዜ ጊዜን እንትን አለውና እሷ እዚህ አልነበረችም፣
እሺ።
በቅርብ ነው የመጣችው እዚህና እስኪ አግብተሃል እንዴት ነው ሰምቻለሁኝ፣ ማለት ቪዲዮህን ዩቲዩብ ላይ አይቻለሁና እስኪ አስተዋውቂኝ ምናምን ብላኝ ያ ያለፈ life ኣችን ነው። አሁን ላይ ደግሞ እንደ እህት ለመሆን ነው አንቺ ጋር የመጣችው።
ማለት
በእርግጥ አሁን ላይ እኔም ለሷ ልቤ ያው ማለት ደስ ማለት እወዳታለሁ አሁን ላይም ማለት ነው ይሆናላ ሳያት እንዳውም ልቤ እንትን እያለ ነው ያለው።
አይከብድም ግን ማለት እሱ ከመጋባታችን በፊት እንኳን የተወሰነ አመት ቆይተናል። ከተጋባን ደግሞ አመት ከምናምን ሆኖናል። እስካሁን ድረስ ጓደኛ እንዳለህና ፍቅረኛ እንዳለህ በጭራሽ ነግረኸኝ አታውቅም አይደል እንዴ? ማንም ሰው እንደማታውቅ ነበር እኮ የነገርከኝ።
እኮ ነው እኮ
እንዴት ዛሬ ላይ እንደዚህ ትላለህ?
እንደዛ እኮ አይደለም እኮ እኔ እኮ እያልኩሽ ያለሁት የድሮ life ኤ ነው። ትንገርሽ መጀመሪያ ተረጃት የምትለውን ነገር ሌላ ሀገር ነበረች። አንቺን እንደ sister ነው መተዋወቅ የፈለገችው
አይ አንተ እኮ አሁንም ትወዳታለህ።
እኮ ወዳ ማለት ልቤ እኮ አሁን እኮ ያንቺ ነኝ እኮ ገብቶሻል።
ተረጋጊ።
የኔ ነህ፣ ልብህ እኔ ጋር የለም።
ያንቺ ነኝ ግን
ማንኛውም ያው ልቡ አንቺ ጋር ነው፣ ልቡ እኔ ጋር ቢሆንም አካሉ አንቺ ጋር ነው እንደሚለው ያው እኔ እዚህ አልነበርኩም። በዚሁ አጋጣሚ ግን ችግር ያለው አይመስለኝም። እኔና አንቺ ብንተዋወቅ
normal ነው ማለት እሷ እንደው አሁን ላይ እንትን ብሏት እንደው እንጂ ማለት ማንኛውም ባለትዳር እንደዚህ የድሮ እንትን መናገሩ ምን እንትን የሚል ነገር የለውም።
ችግር የለውም። ማለት በፊት እንደነገርከኝ ከሆነ ሴት ልጅ እንደማታውቅ እንደማትቀርብ ምናምን ነው። አንቺ የመጀመሪያ አይነት ነው ያይተኝ ብዙ life እንዳሳለፍክ አልነገርከኝም ነበረ ነው።
ነው እኮ እሱ ልክ ነሽ ነው
ግን ልክ ነሽ። በፍቅረኝነት እኔ የመጀመሪያ ሲሆን በትዳር ደግሞ አንቺ
እኮ። ተረጋጊ
አይ
የመጀመሪያ ነሽ።
አንቺ።
በፍቅርም የመጀመሪያው እንደሆንኩ ነበር የነገረኝ። ይሄ ደግሞ ልክ አይደለም። መዋሸቱ አስፈላጊ አይመስለኝም።
እኔ አልዋሸሁም እኮ አሁን እወዳታለሁ ማለት ምን የሚደብር ነገር አለው?
እና ደግሞ አዎ ይደብራል። እንዴት እንደዚህ ትላለህ? ልብህ እሷ ጋር እኮ ነው። ደግሞ እኔ አካልህን አልፈልግም። ልብህን እንጂ እንዴት እንደዚህ ታደርጋለህ? ታውቃለህ አይደል እንዴ?
እና ምንድን ነው የምትይኝ አሁን?
እኮ እኔ የድሮ ፍቅረኛህን እኔ እንደ እህት ድሮ ነግረኸኝ አውቄው ቢሆን ኖሮ ዛሬ ላይ ብታስተዋውቀኝ ችግር የለውም ነበር። ድንገት ተነስተህ ፍቅረኛ የነበረች ብለህ ለእኔ ልነግረኝ አልፈልግም።
እኮ መተዋወቅ አትፈልጊም አሁን? ለምንድን ነው የማትፈልጊው?
ድሮ ስላልነገርከኝ ነዋ።
Normal ነገር እኮ ነው ይሄ ነገር እኮ ምንም የሚካበድ ነገር አይደለም። እሷን ተረጃት አይደል?
እንዴ
ተመልሳ ልትሄድ ነው። እኔ ማግባቴን ሰምታ አይታ ነው ቪዲዮውን ዩቲዩብ ላይ አይታ ነው የመጣችው አይደል?
አይደለ?
ምንም የምታካብጂው ነገር የለም።
ቀለል አድርጊ።
እና አሁን እሷ ጋር ስለምትወዳት እሷ ጋር መሆን ትፈልጋለህ ወይስ አትፈልግም?
ቀለል አድርገሽ
አጭር ጥያቄ ማለት ነው።
ማለት እሷ ጋር መሆን ትፈልጋለህ። እኔ እኮ አንቺ ጋር ነኝ ያለሁት።
እኔ ጋር ያለው ግን ልብህ እኔ ጋር የለም።
ተረጋጊ እንዴ።
ስለዚህ እኔ ደግሞ በጣም ከባድ ነው ይሄ ለኔ። እኔ ይሄን በዚህ ሰዓት መስማት አልነበረብኝም። ምክንያቱም እኔ ዛሬ ላይ ልትተዋወቂያት ትችያለሽ ስትለኝ እኔ እንደዚህ አልነበረም ታውቃለህ። አንተ ግን እኔ በዚህ አልጠብቅህም ነበር። እንደዚህ በጣም ከባድ ነው።
ኧረ በእናትሽ ተረጋጊ።
ይሄ አንተ እንዴት እንደዚህ አስመሳይ ሰው ትሆናለህ? ለምን ትዋሻለህ? መዋሸቱ አስፈላጊ አይመስለኝም።
እንደሱ አይደለም። አሁን ለማንኛውም ተረጋጊና በሰፊው እያወራችሽ ነው። አውሪያት። እንደሱ ፊትሽ ምናምን እንትን አይበል፣ ብዙም እንትን አትበይ።
አይ እኔ ምንም የማወራችሁ ነገር የለም። ምክንያቱም አንተን በዚህ አልጠብቅህም ነበረ ታውቃለህ። በጣም
ቆይ ከተጋባን ስንት አመታችን ነው? ቆይ እና አመት ከምናምን እኔን አታምኚኝም?
አመት ከምናምን በቃ አመት ከ6 ወር ምናምን እና እኔ እንዴት ላምን እችላለሁ?
እኔ አንቺ ጋር ነኝ
ድንገት ዛሬ ተነስተህ ፍቅረኛ ላስተዋውቅሽ የነበረች እና አሁንም እሷ ጋር መሆን ታስባለህ?
እኮ። ፍቅረኛ የነበረች እኮ ነው ያልኩሽ። አንቺ ምንድነው እንደዚህ? ቆይ አታበሳጭኛ እንደዚህ እንዴ።
አንተ ነህ እኔ መበሳጨት ያለብን።
ኧረ በእናትሽ ሙዴ እንትን አትበይኝ። እኔ የድሮ ፍቅረኛ ነው እያስተዋወቅኩሽ ያለሁት አይደል እንዴ? ደግሞ ልጅቷ እንግዳ ናት። እንግዳ ማክበር አለብሽ። በስነ ስርዓት ተቀመጪ እኮ።
እንግዳ ብትሆን
ተረጋጊ እንጂ ምንድነው የምትይው አንቺ? ቆይ ተረጋጊ፣ በእናትሽ ተረጋጊ። እንደዚህ አይደለም እኮ በቃ እሺ፣ prank ነው በቃ እያልኩሽ ነው እኮ። ተረጋጊ። እኔ እኮ normal ነገር እኮ ነው ይሄ። በቃ ሲጀመር prank ነው አንቺ መስሎሽ ነው እንጂ ምንድነው እንደዚህ ፊቴን ስልኩ ላይ ምናምን እንደዚህ እኔ ላይ እኮ አበሸቅሽኝ እኮ።
Normal አይደለም። እኔ እና ምን ይሁን እና የማይባል ነገር ስትል እኔ እንዴት ዝም ማለት አለብኝ እንዴ?
ቀላል ነገር እኮ ነው። በቃ ቀላል ነገር ነው። እሺ በቃ ተረጋጊ። በቃ ከፍ አድርጊ፣
አይ በጣም የሚደብር ነገር ነው።
አድርጊኝ። እናድዳ እንደዚህ ታካብጃለሽ እንዳንቺ ምንድን ነው?
ማለት ከዚህ በፊት ነግረኝ የማታውቀው ነገር ስለሆነ
እሷ በቃ ማለት የሰፈር ልጅ ናት። ምንም እንደዚህ እኔ መጀመሪያ አንቺ ስሜታዊ መሆን የለብሽም።
እንዴት ነው ስሜታዊ የማልሆነው?
ማካበድሽ ነው እንጂ
ያልሆነ ነገር ስትናገሩ።
ስልኩ ጋር አስገብታበታለች እንዴ። ለማንኛውም ግን ተሳክቶልናል። እንኪ በእናትሽ
ምናምን ሄደሽ አንቺ ከባድ ነው።
የሚገርም ነው ብቻ።
ለማንኛውም
ግን እንደዚህ ስሜታዊ መሆን የለብሽም። ይኸው እስኪ ውሃ እንዳደረግሽው አይ ካሜራ ምናምን አላየችውም ተደብቆ ውስጥ ላይ በቃ የሚገርም ነው ወላሂ።
ስለዚህ
አይ
ለመሳቅ ትንሽ ከበድ ያለ ጊዜ ነበር። ያው ትንሽ አሁን ለማውራት ያን ያክል ስሜቴ ሙዴ ጥሩ አይደለም።
ቆይ ግን እንደ የድሮ ፍቅረኛስ ብትሆን የምር ብትሆንስ normal ነገር አስተዋውቅሽ
Normal ነገር አይደለም። እኔ ድሮ የማላውቀውን ሚስጥር እንዴት ዛሬ ላይ ይነገረኛል? ደግሞ እንደነገርከኝ ከሆነ ምንም እንደማታውቅ ነው።
ድሮ አይደለም የድሮ life ኤ እኮ ምንም እንትን ማለት አያስፈልገውም።
የድሮ life ን በፍቅር ላይ ያለን ሳንጋባ በፊት ማውራት ትችል ነበር።
ቆይ አይደለም እዚህ ጋር እንዴ አንቺ የድሮ life የለሽም እንዴ?
የለኝም
ውይ ከባድ ነው።
በደንብ ሌላ ታሪክ ትመቸኛለሽ ብዬ ነበር የጠበቅኩት።
እና እኔ በቃ ውሃው ነው የመጣልኝ። ልምጣው እንደገና ውሃውን አዘጋጁና እንደገና ልርጫውና ልመጥቸው ረጭቸው ከዛ አገናኙት ማለት
ለማንኛውም እንግዲህ ቤተሰቦች ተሳክቷል። አሙናጃ ይሄን በመሰለ መልኩ
መቅናት ሳይሆን በፊት ላይ የማላውቅ በቀናም ያው ባሌ ነው አይደል?
ግን ስሜታዊ ሆነች በጣም።
በጣም እንዴ ይሄ አንቺ እኮ
እኔ እንደዚህ አልጠብቀውም፣ እንደዚህ አላስበውም ነበረ እና በድንገት እንደዚህ ሲነግረኝ እኔ በጣም ለእኔ ከባድ ስሜት ነበር።
ለእኔ ግን ትምህርት ነው ማለት ትክክለኛ ለማስተዋወቅ ቢኖር ራስ ደብቄም ብዬ ነው የሚይዘው። ታውቂያለሽ፣ ምንም አላወጣው።
ውሸት እኮ የሆነ ቀን ያው እውነቷ መውጣት አይቀርም።
ታወቅ ራሱ ልጅ አሁን እኔን ባይነግርሽ አታውቂም።
አላውቅም፣ ግን የሆነ ቀን ማወቅ አይቀርም ነበር።
የለውማ በምን ታውቂያለሽ?
ከወሬ ወሬ ታያለሽ።
ግን ለማንኛውም አሁን ምን ይምጣልሽ? ቀዝቀዝ ያለ ነገር ምናምን ተረጋጊ።
እሱን ትንሽ ራሴ ይሄን ያላችሁኝን አሁን prank ነው ያላችሁኝን ነገር ውስጤ በደንብ ይቀበለውና ከዛ
ውሃ ትጠጣ ቀዝቀዝ እንዲላት። አልተቀበለም ውስጥሽ?
አዎ ገና አልተቀበልም። ገና መንገድ ላይ ነው ለመቀበል ትንሽ ከብደዋል።
ማለቴ ዋጭ።
አመሰግናለሁ።
እና family እንግዲህ ይሄን ይመስል ነበረ። ያው ተሳክቷል ብለን እናስባለን። ሙናጃ
እውነት ነው ተሳክቷል።
አዎ። እና በቀጣይ ደግሞ እሷ ሳሰራኝ እኔ አሪፍ ነገር እንደምሰራ፣ አሪፍ prank እንደምሰራት ምንም ጥርጥር የለውም። የዛሬው ቪዲዮ ያው ለእናንተ እንደተመቻችሁ ምንም አልጠራጠርም። በድጋሚ አብራችሁ ስለነበራችሁ እናመሰግናለን። በሌላ ቪዲዮ እስክንገናኝ bye።